فأشارت إليه፣ ወደ ህፃኑም አመላከተች። በዚህ ጊዜ ተቆጡ። ከአንቺ ነው መልስ እየጠበቅን ያለ ነው። قالوا كيف نكلم من كان في المهد صبيا፣ ገና በእናቱ አንቀልባ ላይ የታዘለን ህፃን ልጅ ወደ እርሱ እንዴት ታመላክችናለሽ? አንቺ ራስሽ መልሱን መልሽ አሏት። እሱ ሊናገር የማይችል ነው ብለው ጮሁ ምናምን። ወዲያው ግን እንዲናገር አደረገው አላህ። قال إني عبد الله፣ እኔስ እናንተ እንደምትሉት በዝሙት የመጣሁ ልጅ አይደለሁም፣ እኔ የአላህ ባሪያና አገልጋይ ነኝ አላቸው መሲሁ። ለመጀመሪያ ጊዜ መሲሁ የተናገራት ቃል የአፍ መፍቻው ቃል ይች ነች። እኔ የአላህ ባሪያና አገልጋዩ ነኝ አለ። آتاني الكتاب፣ መጽሐፍን ይሰጠኛል ወደፊት፣ وجعلني نبيا፣ ነቢይም አድርጎ ገና ይልከኛል በእናንተ መካከል አላቸው። وجعلني مباركا أينما كنت፣ በየሄድኩበትም ስፍራ ብሩክ ያደርገኛል፣ የተባረኩ ያደርገኛል አላቸው። ያ ማለት ለሰዎች ይጠቅማል። መሲሁ የታመሙ ሰዎችን በመፈወስ ይህ ነው መባረክ ማለት። ሰዎችን ወደ ቅኑ መንገድ መምራት ይሄ ነው መባረክ ማለት። وجعلني مباركا أينما كنت፣ በየሄድኩበት ቦታም እንድባረክ ያደርገኛል አላቸው። وأوصاني بالصلاة والزكاة ما دمت حيا፣ በሕይወት እስካለሁም ድረስ ለእርሱ ብቻ ሶላትን እንድሰግድ ምጽዋትንም እንዳደርግ ለድሃዎች ዘካን እንድሰጥንም አዞኛል አለ። وبرا بوالدتي፣ ለእናቴም በጎ እንደውልም አዞኛል አለ። ولم يجعلني جبارا شقيا፣ በእናቴ ላይ በእርሷ ላይ ትዕቢተኛና እምቢተኛ አያደርገኝም፣ ታዛዥ ነኝ ለእርሷም አለ። ይሄ ነው። ከዚህ በኋላ ምን ይበሉ እነዚህ ሰዎች? አፋቸውን ያስያዘ መልስ ነው። ህፃን ልጅ ነው ማነው? ገና የታዘለ ልጅ መቼም ሊናገር አይችልም። ተአምር ብሎ ማለት ከሰዎች እሳቤና አመለካከት ወጣ ያለ ነገር ነው። ህፃን ልጅ በተለምዶ ይናገራል። ገና የታዘለ ልጅ አይናገርም። ወላ አላህ سبحانه وتعالى አፋቸውን ያስያዛቸው እና ይህ ነው መሲሁ ገና ህፃን እያለ ተአምር ጀምሯል ማለት ይሄ ነው። ካደገ በኋላ ነብይ ካደረገው በኋላ አላህ سبحانه وتعالى መሲሁን በርካታ ተአምራቶችን ያደርግ ነበር። አንደኛ ሙታንን የማስነሳት ተአምር ተሰጥቷል። ሁለተኛ ለምጽ ያለባቸውን የመፈወስ፣ ለምጽ ይሄ ያለ አይደለ ነጭ ሰውነታቸው ያንን ቢስሚላህ በአላህ ስም ብሎ ይነካቸዋል፣ ይፈወሳሉ። ልክ እንዲሁ ደግሞ መስማት የተሳናቸው፣ ማየት የተሳናቸው እነዚህም ሁሉ ተአምር ያደርግ ነበር። ለዚህ ማስረጃ በሱራ አሊ ዕምራን ላይ፣ በሱረት አልማኢዳ ላይ ሁለት ቦታ ላይ አላህ سبحانه وتعالى ተናግሯቸዋል። በሱራ አሊ ዕምራን ላይ ያለው ምን ይላል? ورسولا إلى بني إسرائيل أني قد جئتكم بآية من ربكم أني أخلق لكم من الطين كهيئة الطير فأنفخ فيه فيكون طيرا بإذن الله وأبرئ الأكمه والأبرص وأحيي الموتى بإذن الله وأنبئكم بما تأكلون وما تدخرون في بيوتكم إن في ذلك لآية لكم إن كنتم مؤمنين ይላል። በሱረቱል ማኢዳ ላይ ያለው إذ قال الله يا عيسى ابن مريم اذكر نعمتي عليك وعلى والدتك إذ أيدتك بروح القدس تكلم الناس في المهد وكهلا وإذ تخلق من الطين كهيئة الطير فتنفخ فيها فتكون طيرا بإذني وتبرئ الأكمه والأبرص بإذني وإذ تخرج الموتى بإذني وإذ كففت بني إسرائيل عنك إذ جئتهم بالبينات فقال الذين كفروا منهم إن هذا إلا سحر مبين እያለ ይናገራል። እና ሙታንን በአላህ ፍቃድ አስነሳለሁኝ አለ። ለምጽ ያለባቸውን በአላህ ፍቃድ እፈውሳለሁ አለ። መስማት የተሳናቸውን በአላህ ፍቃድ እፈውሳለሁኝ አለ። ሌላም ተአምርን ተሰጥቷል። وأنبئكم بما تأكلون وما تدخرون في بيوتكم አላቸው። ህዝቦቹን እዛው እያወራቸው አሁን ሄዳችሁ ቤታችሁ ምን እንደምትበሉ እነግራችኋለሁኝ አለ። ህዝብ እዚህ ተሰብስቦ እያስተማረ መሲሁ እያንዳንዱ መጥቶ ቤቴ ምሳዬ ምንድን ነው የተዘጋጀው ብሎ ቢጠይቀው ያውቀዋል መሲሁ ይነግራቸው ነበር። وأنبئكم بما تأكلون የምትበሉትንም ከዚህ ሄዳችሁ እነግራችኋለሁ። وما تدخرون في بيوتكم አላቸው። ልክ እንዲሁ ይህን ብቻ ሳይሆን ቤታቸው ውስጥ ያካበታችሁትን ምግብ ልክ ጉድጓድ ውስጥ እህል ምናምን ይነግራቸው ነበር። ያን ያስቀምጡትን የደበቁትን ይነግራቸዋል። ይሄን ሁሉ ተአምር ተሰጥቷል። ከተአምራቱ በስተጀርባ ግን ትልቅ ዓላማ አለው። የጀማዓ ነቢያቶች ተአምራትን አሳይተው ህዝቦቻቸውን አስጨብጭበው መሄድ አይደለም ዓላማቸው። ከተአምሩ በስተጀርባ ትልቁ ዓላማ ምንድን ነው መሲሁ ከተባለ ፈተቁላህ ወአጢዑን አላቸው። አላህን ፍሩና አሁን የማዛቸውን ትእዛዝ ብቻ ታዘዙኝ አላቸው። ይሄ ነው ትእዛዛቸው ነው ትልቁ ዓላማቸው። የምትወዱኝስ ብትሆኑ ትእዛዜን ጠብቁ ነው ያለው አይደል? ዋናው ትእዛዙ ምንድን ነው ታዲያ መሲሁ የፈለገው ከኛ ነው ጥያቄው። አላህን ፍሩና ታዘዙኝ አሁን የማዛቸውን ትእዛዝ አላቸው። ምንድን ነው ያዘዛቸው? إن الله ربي وربكم فاعبدوه هذا صراط مستقيم። ይህች ናት በቃ የእኔም የእናንተም ጌታ እርሱ አላህ ብቻ ነው፣ እርሱም በብቸኝነት ተገዙት፣ ይህ ነው ቀጥተኛው መንገድ አላቸው ይላል። ነቢያቶች ስለ አንዱ አምላክ ለመስበክ ብቻ ነው ያን ተአምር ያደረጉት። እኛ ግን በተአምሩ ላይ ቆመን አሃ ሙታንን አስነስቷል፣ ይሄም አምላክ ነው በቃ።
ላ እሱ ይሄን ጭራሽ ይሄን አላለም ነብያቶች። መሲሁ ይሄን አላለም። መሲሁ ያን አንዱን አምላክ እንድትሰብኩ ነው ይሄን ተአምር ያሳየው። የምትወዱ ከሆነ አንድን ሰው ያን ሰውዬ ምንድን ነው ከኔ የሚፈልገው? ምን አዘዘኝ ይሄ ሰውዬ ነው። ገብቶሃል አይደለ? ስለዚህ መሲሁ የፈለገው ምንድነው? ያን የላከውን አንዱን አምላክ አምልኩ ለማለት ነው። إن الله ربي وربكم فاعبدوه هذا صراط مستقيم። የእኔም የእናንተም ጌታ እርሱ አላህ ብቻ ነው፣ እርሱም በብቸኝነት ተገዙት፣ ይህ ነው ቀጥተኛው መንገድ ብሎ ሄደ። በቃ አለቀ። እና ይሄን ይመስላል መስፍን። ሌላ ጥያቄ አለ?
አመሰግናለሁ። ያው እሺ በቃ ግን አንተ ነገር ልንገርህና እሱ ማለት እኔ እንጃ አሁን አንተን በማዳምጥበት ጊዜ ላይ ብዙ ጥያቄዎችን ብዙ እንዳንተ እውቀት ያላቸውን ሰዎች እጠይቃለሁ እና እንደ አጋጣሚ ሆኖ የሆነ ኡሳማ የሚባል ልጅ አለ እንዳንተው እንደዚህ ንጽጽር ላይ የሚሰራ። አሁን almost 2 ወር ምናምን ሆኖኛል ካየሁት። ላገኘው ሞክሬ ነበረ። እሱ ያለበት አካባቢ ነው ያለሁት እና ላገኘው ሞክሬ ነበረ፣ አላገኘሁትም። እና እኔ እንጃ ለየት ያለ ስሜት ነው እየተሰማኝ ያለው። ከወትሮ ልቤ ጨምሮ ነው ልብ ምቱ እየመታ ያለው። እኔ እንጃ አላቅም፣ ምን እንደምል አላቅም። I swear እንደዚህ ስል የምሬን ነው እየነገርኩ ያለሁት። እኔ እንጃ ብቻ ያው ቀጥተኛው መንገድ የሚያውቀው ፈጣሪ ነው፣ ጌታ ነው የሚያውቀው ቀጥተኛው መንገዱ። Okay እሺ በቃ እንትን በለኝና የሚባለውን አስብለኝና እንትን በለኝ።
እሺ፣ እስልምናን ለመቀበል ወስነሃል።
Yeah.
እሺ፣ የምለውን ቃል አብረህ እየተከተልክ ነው።
Okay.
أشهد أشهد
ምን አልከኝ?
أشهد
أشهد
أن لا
أن لا
إله
إله
إلا الله
إلا الله
وأشهد
وأشهد
أن
أن
محمدا
محمدا
رسول الله
رسول
رسول الله.
رسول الله.
ማሻአላህ። ከዚህ በኋላ ሙስሊም አሁን ያልከው ቃል የሸሃዳ ቃል ወይም የምስክር ቃል ይባላል። أشهد أن لا إله إلا الله ማለት እነሆ ከአንዱ ከአላህ በስተቀር በእውነት የሚመለክ ሌላ አምላክ የለም ብዬ መሰክራለሁ ማለት ሲሆን وأشهد أن محمدا رسول الله ማለት ደግሞ ሙሐመድም የአላህ መልእክተኛና ነቢይ ናቸው ብዬ መሰክራለሁ ማለት ነው። አንድ ሰው እስልምናን ከተቀበለ በኋላ ሻወር እንዲወስድ ታዟል፣ ለሶላት ዝግጁ ይሆን ዘንድ። ከዚያም ስለ ሶላት አሰጋገድ በመማር ሶላትን ትጀምራለህ ማለት ነው። አንድ ሰው እስልምናን በተቀበለበት ቀን አምላክ አላህ ምን ያደርግለታል ወደሚለው ስንመጣ የመጀመሪያው ምንድነው? ያለፈ ኃጢአቱን ይቅር ይለዋል። አምላክ አላህ ወደ እርሱ የተመለሱ ባሪያዎችን ይቅር ባይ የሆነ አምላክ ነው። وإني لغفار لمن تاب ይላል። ወደ እኔ ለተመለሰ ባሪያዬ እኔ እምርለታለሁኝ ብሏል። ያለፈ ኃጢአትህን ዛሬ እንዳታስበው፣ ሁሉም አላህ ዘንድ የተማረ ሆኗል። ከአላህ ዘንድ ልክ አንድ ህፃን ልጅ ከእናቱ ሆድ በሚወጣ ጊዜ ያለ ኃጢአት ሆኖ እንደሚፈጠር ልክ እንዲሁ ወደ እስልምና የመጣ ሰው ያለምንም ኃጢአት ንጹህ ተደርጎ ነው ከአላህ ዘንድ የሚቀበለው። በሌላ ቦታ ላይ አላህ ሲናገር قل للذين كفروا إن ينتهوا يغفر لهم ما قد سلف ይላል። ሙሐመድ ሆይ ለእንደዚያ ለካዱ ሰዎች ከተመለሱ ያለፈ ኃጢአታቸው ይማርላቸዋል፣ ይሄን ንገራቸው ይላል። ነቢያችን صلى الله عليه وسلم ሐዲስ ላይ الإسلام يجب ما قبله አሉ። እስልምና ከእርሱ በፊት ያለን ኃጢአት ያስምራል፣ ያስተሰርያል አሉ። ሰውየው ሲሰልም ጊዜ ያለፈ ኃጢአቱ ይማርለታል ማለት ነው። ስለ ሶላት አሰጋገድ ምናምን በመማር ሶላትን በዚህ ላመንከውና ለመሰከርከው ለአንድ አምላክ ብቻ መስገድን ትጀምራለህ ማለት ነው። ስምህ ማን ነበር? መስፍና።
መስፍና።
እሺ፣ ደስ የሚልህ አንተ የምትፈልገው የምትወደው ስም አለ ወይንስ እኔ ላውጣልህ?
ያው እኔ የምፈልጋቸው የምወዳቸው ሁለት ስሞች አሉ ከእስልምና።
እሺ።
አንደኛው ሙባረክ።
እሺ።
ሁለተኛው ደግሞ ፈይሰል የሚለውን ስም በጣም ነው የምወደው።
በቃ ደስ ያለህን አንተ።
Maybe አንተ የምታወጣልኝ ከሆነ ወይም ደስ አይልህም፣ በቃ ደስ አይልህም።
ከሁለቱ አንዱን መያዝ ትችላለህ። እኔ ግን ሙሐመድ የሚለው ስም በጣም ደስ ይለኛል። ሙሐመድ የነቢያችን ሰለላሁ ዐለይሂ ወሰለም ስም ነው። ሙሐመድ ማለት ምስጉኑ ማለት ነው። ሙሐመድ ቢሆን ደስ ይለኛል፣ አንተ ፈቃደህ ከሆነ ማለት ነው።
ይቻላል፣ ምንም ችግር የለውም። በቃ
መርሐባ። እሺ ወንድሜ፣ ሙስሊም ጓደኞች ታገኛለህ? ስለ ሶላት አሰጋገድ የሚያስተምሩበት አካባቢ?
አዎ፣ ብዙ ጓደኞች አሉኝ። አንደኛም የነሱ ውጤት ነው ማለት ያው እነሱ ጋር ሲሆን እጅ ላለመስጠት በጣም እከራከራቸዋለሁ እና ያው ግን ብቻህን ስትሆን መንፈሳዊ ነገራቶች ሰላም አላገኝም። በቃ ወንድሜ አንድ እውነት ልንገርህና በቃ ማለት ከነሱ ጋር ሲሆን ያው ከላይ እንደዚሁ እንትን ለማለት እሞክራለሁ፣ ግን ከነሱ ጋር ከተለያዩ በኋላ በቃ ሰላሜን አላገኝም። በጣም ብዙ ነገራቶች ውስጤን ይረብሹኛል። ያው የግል case ስለሆነ እዚህ ላይ ብዙ እንትን ባለልም ደስ ይለኛል፣ ግን በቃ ብዙ ነገራቶች አሉ።
በቃ ሶላት አሰጋገድ አስተምሩ በላቸው። ሶላት ጀምር። በአካባቢ ወደሚገኙ ቦታዎች ሄደህ እስላማዊ እውቀቶችን ተከታተል። ጥያቄዎች ምናምን ካሉ እኔም ሆነ ማናቸውንም ሙስሊም ወንድሞች ደስ ባለ ጊዜ መጠየቅ ትችላለህ። አብሽር።
እሺ፣ አመሰግናለሁ። እሺ።
ራይሽ።
ሰላም አለይኩም።
ወአለይኩም ሰላም ወራህመቱላህ።
ወገኖቻችን አንዴ ይናገሩና እኛ እንጠይቃለን ደግሞ።
እሺ ያልፋል። ጥያቄ ያለሽ?
እኔ
ከላይ ያለሽ አለች። ጥያቄ ያለሽ? ይሰማሻል?
መጀመሪያ
መጀመሪያ ነው የመጣኸው። ነገር ግን አንድ ክርስቲያኖችን እናስቀድማቸውና ከዚያ ትቀጥላላችሁ። ሙስሊሞች ሁሌ ታገኛላችሁ። ምናልባት እነዚህ ዛሬ ሊሆን ይችላል እያለፉ ያገኙ እነሱ ልክ እንደ እንግዳ እንግዳ እናስቀድማለን አይደለም? እሺ ክርስቲያን ጥያቄ ካላችሁ ቀጥሉ፣ ከሌላችሁ ሙስሊሞች ትቀጥላላችሁ። ከላይ ያለሽው ይሰማሻል? ያልፋል። እሺ ነቢ ጥያቄ አለሽ?
ሰላም አለይኩም ሁሱ።
ወአለይኩም ሰላም። ሙስሊም ከሆንሽ በቃ ሌሎች ተራሉ በተራ ትጠይቃላችሁ። እሺ ጥያቄ
ለእኔ ሰለምቴ ነኝ ግን
እሺ በቃ አስቀድሟት ልጆች። እሱ ለምን ፈገግ አትልም?
ምንድነው ሀሳቤ? እኔ አባቴ እስልምና እምነት ተከታይ ነው፣ እናቴ ግን ኦርቶዶክስ ነች። ያደግኩት አያቶቼ ጋር ኦርቶዶክሶች ናቸው እና መጽሐፍ ቅዱስን ለብዙ ዓመታት ተምሬያለሁ ምናምን። ግን ወደ ካምፓስ በገባሁኝ ጊዜ ብዙ ሙስሊሞችን አገኘሁና በጣም ነው የምከራከራቸው ምናምን። ከዛ እነሱ የሚነግሩኝ ነገር ግን logical ነው። ከዛ ለመቀበል ግን ለእኔ አልቻልኩም። ስለዚህ እስልምናን ተቀበልኩኝ። ምንድነው አሁን እኔ ሰለምቴዎችን ማለት የምፈልገው፣ አካባቢያችሁ ላይ ያለው ሰው መጀመሪያ የምታገኙት ሰው ጠንካራ ሙስሊም ከሆነ በዛው ትቀጥላላችሁ። ግን በጣም ማለት still ቤተሰቦቼ እኔ ወደ ክርስትና እንድመለስ ህይወቴ ላይ ብዙ መሰናክል ሲመጣ የሃይማኖትስ ችግር ነው በቃ በጣም push መደረግ ስላለ ከባድ ነውና አካሄዳችሁን ከመጀመሪያው አስተካክሉ ማለት እወዳለሁ።
شكرا። እሺ ጥያቄ ካለህ ጠይቅ፣ ከታች ያለው ልጅ።
እሺ ሌላ ደግሞ ጥያቄ ምንድነው? እስቲ በቃ መጀመሪያ የሌሎቹን እንትን ልስማና ምናልባት በሌሎቹ ጥያቄ እኔም ሊመለስ ስለሚችል ከዛ እገባለሁ። አመሰግናለሁ።
እዚህ ከእኔ በላይ ያለው ማለት ነው።
እሺ።
እታች ሁለተኛው ላይ ያለው ቅድም አቋርጦ ነው።
እሺ ጥያቄ ምንድን ነው?
እየጠየቀ ነበር፣ በመሀል አቋርጠነው ነው።
እሺ ኤክስቢ ጥያቄ አለ?
አላህ ፍትሃዊ ነው፣ ለሴቶችም ለወንዶችም እኩል ነው የሚለውን እሱን ታረጋግጥልኛለህ?
አዎ፣ አምላክ አላህ سبحانه وتعالى ፍትሃዊ ነው።
አላህ ስብሐነ ወተዓላ ፍትሃዊ ነው። ወንድን ወንድ እንደመሆኑ ለወንድ የሚያስፈልጉ ነገራቶችን ይሰጠዋል። ሴት ሴት እንደመሆኗ ለሴቶች የሚያስፈልጉ ነገራቶችን ይሰጣታል። የወንድን ለሴት ለምን አልሰጠም? የሴትን ለወንድ ለምን አልሰጠም? ይሄ ግን ፍትህ አይደለም። እንደሱ ካለን ሴት ለምን ብቻዋን ታረግዛለች? ወንድ ለምን አያረግዝም? ይህ ጥያቄ አያስኬድም። እንደሱ ሴት ሴት እንደመሆኗ የሴት ለሟል የሚገባትን ነገር ይሰጣታል። ወንድ ወንድ እንደመሆኑ ለወንድ የሚገባውን ነገር ይሰጠዋል። በዚህ ነገር አላህ ስብሐነ ወተዓላ ሁወ ዓዲል፣ አላህ ስብሐነ ወተዓላ ፍትሃዊ የሆነ አምላክ ነው። እሺ።
ፍትሃዊ መሆኑን እስቲ አረጋግጥልኝ በቁርአን ላይ። ለምሳሌ ወንድ ልጅ ምን አክል ብቻ አራትም አምስትም ዘጠኝም ሚስት እስከ ማግባት እስከሚችል ድረስ ያው በቁርአኑ ፈቅዷል። ከዛ ሁለተኛ ጥያቄ
አሁን እዚህ ጋር
ሁለተኛ ጥያቄ ደግሞ ቁርአን ከሰማይ ነው የወረደ አይደል? ከሰማይ መውረዱን እስቲ ቁርአን ላይ መረጃ ስጠኝ።
እሺ፣ ከሰማይ ለመውረዱ አላህ ስብሐነ ወተዓላ ራሱ ይናገራል። አላህ ራሱ ሐሚም ካለ በኋላ በርካታ ቦታዎች ላይ ኢና አንዘልናሁ ቁርአንን አረቢያን እያለ ይናገራል። እኔ አወረድኩት ቁርአንን እያለ ከሰማይ አላህ ስብሐነ ወተዓላ ራሱ እንዳወረደው ለመልአኩ ጅብሪል ዓለይሂ ሰላም ሰጥቶ ይነግረናል። ወአንዘልና ኢለይከ አልኪታበ ቢልሐቅ ይላል። በእውነት
መረጃ አሳየኝ
እያለ ቁርአን ከአላህ ዘንድ የተወረደ ለመሆኑ ያውና የመጽሐፉ መወረድ አሸናፊው ጥበበኛ ከሆነው ከአላህ ነው ይላል። ከአላህ ዘንድ የተወረደ መሆኑ ይናገራል። ሌላም ቦታ ላይ ያጨምርልህ። ሐሚም ካለ በኋላ በአላህ ስብሐነ ወተዓላ በቁርአን ላይ ይገልጽልናል። ያውና እኛ ቁርአኑን በተባረከች ሌሊት ውስጥ አወረድነው እያለ ይናገራል። ከእርሱ ዘንድ የተወረደ መሆኑን ቁርአንን ይነግርናል ማለት ነው። ያ ሐሚም የመጽሐፉ መወረድ አሸናፊ ጥበበኛ ከሆነው ከአላህ ነው ይላል። እዚህም ጋር በጣም በርካታ ቦታ ላይ ይናገራል። የወረደው እንደሆነ ከሰማይ የወረደ እንደሆነ ከአላህ ዘንድ በርካታ ቦታ ላይ ይነግረናል። በማን አማካኝነት ነው የወረደው? አላህ ራሱ ነው ወይስ ማን ነው ያወረደው ከተባለ አላህ በመልአኩ ገብርኤል በጅብሪል አማካኝነት እርሱን እየላከ ገብርኤል ለነቢዩ ሙሐመድ ሰለላሁ ዐለይሂ ወሰለም ተገልጦላቸው እሱ ራሱን የሰጣቸው። ይህን ደግሞ ማስረጃ ላሳይህ። ያውና እርሱም ቁርአን በእርግጥ ከዓለማት ጌታ የተወረደ ነው ይላል። ይታያል። እርሱም ቁርአን በእርግጥ ከዓለማቱ ጌታ የተወረደ ነው። በማን አማካኝነት የሚለውን እርሱን ቁርአንን ማለት ነው ታማኙ መንፈስ ወይንም ጅብሪል አወረደው። አላ ቀልቢከ በአንተ ልብ ላይ ከአስፈራሪዎቹ ወይንም ነቢያት ትሆን ዘንድ በልብህ ላይ አወረደው እያለ ይናገራል። ከነቢያቶች የሆኑ ዘንድ አምላክ በመልአኩ ገብርኤል አማካኝነት ለነቢዩ ሙሐመድ ሰለላሁ ዐለይሂ ወሰለም ያወረደው መለኮታዊ ቃል ነው። የሚያስፈራሩት ከምንድን ነው ከተባለ ከገሃነም እሳት ነው። አብሳሪም ናቸው ይላቸዋል። የሚያበስሩት በምንድን ነው? በገነት ነው። እሺ፣ በሌላ ቦታ ላይ ቃል በቃል በመንፈስ ቅዱስ ምሪት አማካኝነት የወረደ እንደሆነ ይናገራል። قل نزله روح القدس من ربك بالحق፣ በእውነት ይህን ቁርአን መንፈስ ቅዱስ ከጌታቸው ከአላህ ዘንድ አወረደው በላቸው ይላል። መንፈስ ቅዱስ በመንፈስ ቅዱስ ምሪት አማካኝነት ነው ቁርአን ለነቢዩ ሙሐመድ ሰለላሁ ዐለይሂ ወሰለም የመጣላቸው። እሺ፣ ሌላ ጥያቄ አለ? እሺ ያልፋል። ጥያቄ አለሽ ከላይ? አሎ።
ችግር አለ።
ስለዚህ ያ ሰው አምላክ ነው ማለት ነው።
አዎ፣ ኢየሱስ ክርስቶስ የሚል ሌላ ሰው ካለ አሳይ፣ ችግር የለም። ኢየሱስ ክርስቶስ።
አውከር አለ። Okay።
ምን አልከኝ?
አንዴ መጽሐፍ ማውጣት ትችላለህ? ይመቻል።
አዎ፣ ችግር የለውም። ቪዲዮ እንዳያስቸግረኝ እሺ፣ ከፍታለሁ። ችግር የለውም።
አይ እሺ፣ የሐዋርያት ሥራ ምዕራፍ 7 ቁጥር 45 ላይ ያለውን የግሪኩን አውጣና ወደ አማርኛ ቀይረህ አሳይ፣ ወይንም እንግሊዝኛ ነው ቢሆን አሳያ። የሐዋርያት ሥራ 7:45።
እንደው እየልክ ነበር።
አንድ የሆነ እንትን የተሰበሰበ ስላለ ከዛ ላይ አንዴ ላውጣና በደንብ ግልጽ ሆኖ እንዲታየው አንዴ።
እንትን ለምሳሌ መጽሐፉ የትኛው መጽሐፍ ነው?
አሳየኝ፣ ችግር የለውም።
ያው ቆይ ልከፍትልህ ነው።
ሐዋርያት ሥራ ምዕራፍ ስንት ቁጥር ስንት?
የሐዋርያት ሥራ 7:45 ሌላም ቦታ።
7:45።
አዎ አንሶኪያ፣ ያው ተከታተለኝ። የሐዋርያት ሥራ ምዕራፍ 7 ቁጥር 45 ላይ አሁን ይሄ የግሪከኛው እንትን ነውና ያው ይሄ ኤሶስ የሚለው ክርስቶስ ማለት ነው፣ ጆሹዋ የሚለው ማለት ነው በእንግሊዘኛ። እና እዚህ ጋር ያው ይሄ ጆሹዋ የሚለው ይሄ ጥቅስ ይሄ ነው ስሙ፣ ይሄ ጆሹዋ ማለት ነው ቀጥታ። እና ይሄ ስም የማን ስም ነው ብለን ነው የምናየው። አሁን ይሄ ስም የማን ስም ነው ስንል እዚህ ጋር
ቆይ ቆይ፣ ቁጥር 47 ነው ያልከው?
ቁጥር 7።
ምዕራፍ 7 ቁጥር ስንት?
ምዕራፍ 7 ቁጥር 45።
እሺ፣ ሴና የምትለዋ ልጅ አንዴ ላናግራት። ሴና ይሰማሻል?
ወይ ሰላም።
ሰላም ነው፣ እንዴት ነሽ?
የትናንትና ልጅ ነኝ በዋትስአፕ እና በኢሞ ያወራው እንደው እየልክ ነበር አታነሳም።
አይ እሺ፣ እስልምናን መቀበል ፈልገሽ ነው?
አንድ ሻሃዳ ልታዘኝ ትችላለህ?
እሺ፣ አስይዝሻለሁ የሚለውን ቃል አብረሽ የተከተልሽ በይ።
Okay።
أشهد
أشهد
أن لا
أن لا
إله
إله
إلا الله
إلا الله
وأشهد
وأشهد
أن
أن
محمدا
محمدا
رسول الله።
نعم።
رسول الله።
رسول الله።
ማሻአላህ፣ ከዚህ በኋላ ሙስሊም ሆነሻል። አሁን ያልሽው ቃል የሸሃዳ ቃል ወይንም የምስክር ቃል ይባላል። ትርጉሙ አሽሀዱ አን ላ ኢላሃ ኢለላህ ማለት እነሆ ከአላህ በስተቀር በእውነት የሚመለክ ሌላ አምላክ የለም ብዬ መሰክራለሁ ማለት ሲሆን፣ ወአሽሀዱ አነ ሙሐመድን ረሱሉላህ ማለት ደግሞ ሙሐመድም የአላህ መልእክተኛና ነብይ ናቸው ብዬ መሰክራለሁ ማለት ነው። ሻወር ውሰጂ። አንድ ሰው ሲቀበል ሻወር እንዲወስድ ታዟል። ለሶላት ራሱን ዝግጁ ያደርግ ዘንድ። ከዚያም ስለ ሶላት አሰጋገድ በመማር ሶላትን መስገድ ትጀምራለሽ ማለት ነው። ሙስሊም ጓደኞች ታገኛለሽ?
አለች፣ ያው አጠገቤ አሁን የለችም እንጂ ያው አንድ እንሰራለን።
በጣም ጥሩ። ሶላት አሰጋገድ፣ ውዱ አደራረግ አስተምሪኝ ባያት አብራችሁ ስገዱ። እሺ፣ ስምሽ ማን ነበር?
ዜና።
ማን? ዜና። እሺ፣ መቀየር ትፈልጊያለሽ?
እሺ፣ ግን እኔ እሺ።
ካልፈለግሽ ችግር የለውም፣ ግዴታ አይደለም ስም መቀየር። እፈልጋለሁ ካልሽ ሌላ ስም ዝም ብለሽ ያዢው።
እስቲ
ላስመረጥሽ ምረጭ። ኢክራም፣ ሐያት።
ሀያት።
ሐያት። በጣም ጥሩ። እሺ አቡከር ቀጥል። በቃ ሶላት እየደረሰ ነው። አንዴ ዝም ብዬ እስኪ ትጨምርለታለህ ሌላ አንድ አንጾኪያ መሰለኝ።
7:47 ላይ አንተ 7:45 ላይ ምንድን ነው የሚለው? አባቶቻችንም ደግሞ በተራ ተቀብሎ እግዚአብሔር በፊታቸው ያወጣቸውን የአሕዛብን ሀገር እኮ እዚህ ጋር ስለ ኢየሱስ ክርስቶስ አይደለም እዚህ ጋር እያወራ ያለው፣ ግን አንተ
መጀመሪያ ማስረጃውን ስማ እንጂ፣ ማስረጃውን ስማ መጀመሪያ። አንተ አማርኛውን አውጥተህ ነው አይደለ? ምንድን ነው ያለህ? እኛ አዲስ ኪዳን በምን ቋንቋ ነው የተጻፈው? ንገረው።
አዎ፣ አዲስ ኪዳን አማርኛ መጽሐፍ እኮ ነው፣ መጽሐፍ ቅዱስ።
በምን ቋንቋ ነው የተጻፈው? አዲስ ኪዳን የሐዋርያት ሥራ አዲስ ኪዳን በምን ቋንቋ ነው የተጻፈው?
ስራ
መጀመሪያ የተጻፈው ቋንቋ ምንድን ነው?
እስቲ ከመጽሐፍ ቅዱስ ታዲያ ሌላ ምን እናምናለን? ለምሳሌ መጽሐፍ ቅዱስ ላይ የተጻፈው
ይህ ነው። አዲስ ኪዳን የተጻፈው መጀመሪያ በአማርኛ ቋንቋ ነው በግሪክኛ ቋንቋ?
አማርኛ በእንግሊዝኛ ተረጎመ እንጂ እኮ ምንም አይነት ልዩነት የለውም። ለምሳሌ በአማርኛ በእንግሊዝኛ የተጻፈው በአማርኛ ነው የተረጎመው።
በምን ቋንቋ ነው የተጻፈው ነው ጥያቄው። መጀመሪያ።
Okay። ስለዚህ በእንግሊዝኛ ሲሆን ሌላ ትርጉም አለው ማለት ነው።
ረበ ፈጣሪ፣ መጀመሪያ በምን ቋንቋ ነው የተጻፈው አዲስ ኪዳን? አጭር ጥያቄ፣ ግልጽ ጥያቄ እኮ ነው። በአማርኛ ነው በግሪክኛ?
እሱ በግሪከኛም okay፣ በግሪከኛም በአማርኛ ተርጉሟል አይደል?
በግሪክኛ እንሂድ። ያው የሐዋርያት ሥራ ምዕራፍ 7 ቁጥር 45 ይታያል አይደለ? እዚህ ጋር ኢያሱ ተብሎ
አዎ ይታያል። እኮ አዲስ ኪዳን
እና ያውና እዚህ ጋር እንመልከተው። የሸዋ የሚለውን እዚህ ጋር እንመልከተው። እዚህ ጋር የሸዋ ብሎ ገልጾታል። ይሄንን ሄደን ወደ አማርኛ ቀጥታ እንቀይረው። እዚህ ጋር ኢያሱ ብሎ የጻፉላችሁ በአማርኛ ማን ይባላል? ይሄን
አንተ እኮ አሁን ቀጥታ እንትን ቦታውን የጠቀስከው ሐዋርያት ሥራ 7:45 እኮ ነው እንትን የጠቀስከው። ታዲያ ያለው መጽሐፍ ቅዱስ
የሐዋርያት ሥራ 7:45 ነው ያወጣሁልህ። አላየህም? አሁን እና መልሼ ላሳይህ።
እሱ ላነብልህ፣ 7:5 ላነብልህ አንተ።
ና ያው ይሄ ምን ይላል? ምንድን ነው ይሄ? የሐዋርያት ሥራ 7:45 ነው አይደለም? ነው አይደለም?
እኔ እኮ እንትን እየጠየቅኩ ያለሁት አማርኛ ለምሳሌ በሌላ ቋንቋ ሲተረጎም ሌላ ትርጉም አለው ወይስ ምንድን ነው? እንትን አልገባኝም።
ወደ እሱ እንመጣለን። በቀጣይ ወደ እሱ እንመጣለን። አሁን እዚህ ጋር ይህ የሐዋርያት ሥራ 7:45 ነው አይደለም? መጀመሪያ የተጻፈበት የእናት ቋንቋ የሆነውን ግሪክ ጋር ሄደን ልናየው ነው። እዚህ ጋር የሐዋርያት ሥራ 7:45 ላይ
ይሄ ግሪከኛም እኮ እንትን በአማርኛ የተጻፈው ይሄ ግሪከኛም እኮ ነው የተተረጎመው በአማርኛ።
አዳምጥ እሺ። መጀመሪያ ግሪከኛን ሄደን እንመልከተው። እሺ፣ እዚህ ቦታ ላይ ያውና ኢያሱ ብላችሁ አማርኛ የጻፉላችሁን ቀጥታ ሄዳችሁ
ለምሳሌ እዚህ ጋር ግሪከኛ እኔ አልችልም። ለምሳሌ ግሪከኛ አልችልም ነው።
እሺ እኛም አንችልም፣ ችለን አይደለም። ሂደህ ግን ግሪከኛውን ወደ አማርኛ መቀየር እንችላለን። አሁን ልንቀይረው ነው። እዚህ ጋር ማን ብሎ እንደተቀመጠ ልናየው ነው። አብሽር እኮ ነን ሁላችንም። ያው ወደ አማርኛችን እንቀይረው። አሁን እዚህ ጋር ማን ይላል ይሄ ቃል? ያው ምን ይላል? ድምፅህን ከፍ አድርግና።
ይሄ አላዘር የተኛው ኢየሱስ እኮ ነው።
ኢየሱስ ይላል አይደለ? እዚያ ጋር አሁን የአማርኛ ላይ ሄድና ኢየሱስ የሚለውን አሳየኝ። ኢያሱ ብሎ ያስቀመጡላችሁን በግሪከኛ ሄደህ ስታየው ጊዜ ኢየሱስ ብሎ ነው ያስቀመጠው። ስለዚህ ኢየሱስ ማን ነው? ኢያሱ ከኢየሱስ በፊት ነው አልነበረም? ከኢየሱስ በፊት ነበር። ስለዚህ ከኢየሱስ በፊት ኢየሱስ ተብሎ የሚጠራ አካል ነበር። ስለዚህ ኢየሱስ ብሎ አንድን አካል መጥራት ከእግዚአብሔር ጋር መጋጨት ነው ላስቀመጥከው ሚዛን የመጀመሪያ ከእግዚአብሔር ጋር የሚጋጨው መጽሐፍ ቅዱስ ነው ማለት ነው። ከኢየሱስ በፊት ሌላን አካል ኢየሱስ ብሎ ይጠራ ነበርና። አቡበክር
ታዲያ ይሄ ጋር ያለው ኢየሱስ ክርስቶስ እዚህ ጋር ያለው ኢየሱስ ክርስቶስ ሌላ ነው እያልክ ነው?
አዎ ሌላ ነው።
አቡበክር።
አንተ እኮ አሁን የጠቀስከው ሐዋርያት ሥራ ምዕራፍ 7 ቁጥር 45 ላይ ስለ ኢየሱስ ክርስቶስም ምንም እኮ እንትን የሚያወራው ነገር የለም። ለምሳሌ ታችም ያላችሁት ቦታውን ማየት ትችላላችሁ።
አንሶኪያ።
አቤት።
አዎ፣
የተጻፈው አሁን የተጻፈው ስለ ኢየሱስ ክርስቶስ ሳይሆን ኢየሱስ ክርስቶስም ከስሞች ሁሉ የበላይ ነው። ፊልጵስዩስ ምዕራፍ 2 ቁጥር 9 ላይ ከስሞች ሁሉ የበላይ ስም የኢየሱስ ነው። ግን አንተ አሁን የጠቀስከው ቦታ ምንም ስለ ኢየሱስ ክርስቶስ የሚያወራው ነገር የለም እዛ።
አንሶኪያ ይሰማል? ቆይ አንዴ መስፍን አለ ወንድሜ?
ይሰማል፣ ይሰማል። አዎ።
መስፍን።
አለው። ጥያቄ ለመጠየቅ
አዎ፣ follow መልስልኝ። እሺ፣ ጠይቃለሁ። Follow መልስልኝና በውስጥ አናግረኝ። አሁን የወጣሽው ሴናም እንደዚሁ በውስጥ መልሽልኝ። بارك الله فيكي። እኔ follow አድርጌሻለሁ፣ በውስጥ መልሽልኝ።
እሺ፣ አንድ ጥያቄ።
እሺ፣ አቡበከር አለ። እሺ፣ መስፍንን አስቀድመውና ከአንጾኪያ ጋር ቀጥል። አቡበከር አሁን
ዛሬ አንድ ፈልጌሽ ነበር አንቺ አጭር።
እሺ።
እሺ፣ መርሐባ፣ follow መልሻለሁ።
ዛ ፈልጌሽ ነበር አንዴ ላዋራሽ። አሰላሙ አለይኩም።
እሺ ማማዬ መልስለው በውስጥ አናግረኝ። ወአለይኩም ሰላም።
ዩቲ ነኝ። አንድ
እሺ፣ በአቡበከር መስፍን አናግረኝ። Okay፣ መርሐባ፣ መልስልሻለሁ።
አንዴ ቃል ቆይ።
አይ ላናግርሽ አሁን።
ድምጽ ይሰማል?
ይሰማል፣ ይሰማል። አሁን እንደዚህ አይነት ውሸት ማጭበርበር እኮ ሰለቸን እኮ እኛ። አሁን ለምሳሌ
አዎ ይሰማል። ኔትወርክ ችግር
ቦታውን ከፈትኩ፣ ግን እዚህ ጋር ምንም ስለ ኢየሱስ ክርስቶስ ማውራ ነገር የለም።
ኧረ ቆይ አንዴ አንሶኪያ፣ አንዴ ቆይ እንቀጥላለን። አንተ mute አድርግ አንዴ። በጣም እየተበጠበጠ ነው። እሺ እንትና መስፍን ቀጥል፣ ጥያቄ ካለ ይሰማል፣ ቀጥል።
አሁን ነው ከ30 ደቂቃ በፊት ነበረ እስልምናን ያዝኩትና እሱ ሻወር ውሰድ ምናምን ብሎኝ ነበረ። ሻወር ወስጄ መስጊድ መሄድ ፈልጌ ነበርና ጀለቢያ ማድረግ ግዴታዬ ነው እንዴ?
አይ ችግር የለውም። ያለህን ልብስ መጠቀም።
Okay፣ normal ልብስ መልበስ ይቻላል ማለት ነው።
አዎ፣ የ normal ልብስ ከጉልበትህ በታች የወረደ ማንኛውም ልብስ ለብሰህ ሂድ። ፏ ብለህ ምናምን ዝንጥ ብለህ መሄድ።
Okay፣ ከጉልበት በታች ማለት ከጉልበት በላይ
አይ ማለት መሸፈን አለበት ለማለት ነው። Normal በቃ ልክ ሱሪ። አይ ጉልበትህ ክፍት ተደርጎ ስለማይሰገድ አጠቃላይ ማንኛውም በቃ normal ሱሪ አይደለ አለ አይደለ ፏ ያለ ወይ ጂንስ ምናምን ወይ ቱታ ምናምን ዝንጥ ብለህ ሂድ።
እሺ፣ አመሰግናለሁ። እሺ።
አላህ ያግዝህ። እሺ አንሶኪያ ያልተረዳኸው ነገር ምንድን ነው? አማርኛ ጸሐፊያን፣ አንዴ አማርኛ ጸሐፊያን ልክ እንደ
እዛ ጋር ምናምን የተጻፈው
እናንተ አታውቁም ብለው ስለሚያምኑ በጣም ሊያታሏቸው ይሞክራሉ። ቆይ ቆይ፣ ኢየሱስ ክርስቶስ በግሪክ ኢየሱስ ክርስቶስ ማን ተብሎ ነው የሚጠራው?
ማንም Okay፣ ማንም ቢባል ኢየሱስ ክርስቶስ የሚል direct እዚህ ጋር ሐዋርያት ሥራ 7 ላይ ኧረ የተጻፈው ኢየሱስ ክርስቶስ አይደል?
ጥያቄን መልስልኝ። አንዴ ጥያቄን
ጥያቄው እኮ ምንም አይነት መልስ ስለሌላችሁ ለምሳሌ አሁን
ማን ተብሎ ነበር የሚጠራው?
አሁን ለምሳሌ ይሄንን ማስን profile ኡን ገብቼ አይቻለሁ።
ኢየሱስ ክርስቶስ ማን ተብሎ ነበር የሚጠራው?
እንደዚህ አይነት mood እኮ ሰለቸኝ። እንደዚህ አይነት ወሬ እግዚአብሔር ድራማ ነው የሚሰሩት።
እሺ በጣም
ኢየሱስ ክርስቶስ እዚህ ጋር የለም። አሁን እዚህ ጋር
በቃ እሺ በቃ እሺ በቃ እሺ።
Okay አሳየኝ።
ኧረ ተቀበልን። እሺ ኢየሱስ ክርስቶስ በግሪከኛ ስሙ ማን ነው?
አሳይ እዚህ ጋር ኢየሱስ ክርስቶስ።
ጥያቄ መልስ፣ ጥያቄ መልስ፣ ጥያቄ
ሐዋርያት ሥራ ሐዋርያት ሥራ ነው የተጻፈው።
ጥያቄ
አሳይ ሐዋርያት ሥራ ምዕራፍ
ጥያቄ አንሶኪያ በእኔ እንደዚህ አልጠቀምም።
አሁን ሐዋርያት ሥራ ምዕራፍ 7 ቁጥር 45 አሳይ።
የመጨረሻ ጊዜ ነው። ቆይ ቆይ አንዴ ተረጋጋ። በደንብ አስተውል። የጠየቅኩህ ጥያቄ ኢየሱስ ክርስቶስ መቼስ አማርኛ ተናጋሪ አይደለችም ማርያም። መልአኩ መጥቶ በአማርኛ አይደለም ኢየሱስ ትያለሽ ልጁን ያላት። ልክ መጥቶ ሉቃስ ወንጌል ምዕራፍ 1 ቁጥር 32 ላይ ልጁን ሲያበስር ጠራው። ኢየሱስ ብላ ነበር የምትጠራው? መልስልኝ ይሄንን። ወደ ሌላ ጥያቄ ከሄድክ አላስቀጥልህም። የጠየቅኩህን ብቻ ነው መልሰው። ኢየሱስ ብላ ነው የምትጠራው ወይ ማርያም ልጇን?
እኮ የምትሰራው ስራ ነው።
ያው ከታች ኢየሱስ ብሎ ጽፎልሃል በግሪክኛ።
ስለዚህ
ጓደኛ
ኢየሱስ ክርስቶስ ሌላ ትርጉም አለው። ለምሳሌ እዚህ ጋር እኮ ምንም አይነት ሌላ ትርጉም የለውም።
የጠየቅኩህን ጥያቄ መልስ። ማርያም ማን ብላ ነበር?
ለምሳሌ ኢየሱስ ክርስቶስ ዋና ኢየሱስ ክርስቶስ ማለቱ ነው በእንግሊዝኛ፣ በአማርኛ።
Mute አድርግ። በቃ እኔ እንትን ልበል። የኢየሱስ ክርስቶስ ስም በግሪከኛው ኢየሱስ ተብሎ ይጠራል። ኢየሱስ ተብሎ ይጠራል በግሪከኛው፣ ዮሹዋ ተብሎ ይጠራል በዕብራይስጥኛው፣ በእንግሊዝኛው ደግሞ Jesus ተብሎ ይጠራል። So ኢየሱስ በሚለው ስም፣ ዮሹዋ በሚለው ስም፣ Jesus Christ፣ Jesus በሚለው ስም የተጠሩ ሰዎች አሉ ወይስ የሉም ስንል there a lot፣ ብዙ በጣም አሉ፣ በጣም ማለት ነው። አንደኛው ጥቅስ ቅድም ያመጣ ነው፣ ሐዋርያት ሥራ ምዕራፍ 7 ቁጥር 45 ላይ ፓቴ ሄርሞን ሜታ ኤሱስ ይላል። እዛ ጋም ኤሱስ ተብሎ እየተጠቀሰ ያለው ማን ነው? ወደ አማርኛ መጡ ኢያሱ ብሎ ተርጉሞላቸዋል። ሱብሃንአላህ፣ ኢያሱ ኢየሱስ ነው ስሙ፣ ኢያሱ ብሎ ተርጉሞታል። በግዕዝኛው ኧረ በማለት
ስለዚህ ኢየሱስ ክርስቶስ ሲጽፍ ማለት ተራ ሌላ ትርጉም
በቃ ታቸውን አዳምጥ። ሌላ ሰው ካለ ይገባል። እና በግሪከኛው ብትሄዱ በዛ ስም የተጠሩ በጣም ብዙ ሰዎች አሉ። በ Hebrew language ብትሄዱ Strong number 3091 ላይ በዛ ስም ዮሹዋ በሚለው ስም የተጠሩ አሉ። ዮሹዋ ማለት the meaning the Lord is salvation፣ አምላክ አዳኛችን ነው ማለት ነው ይላል። Moses successor፣ የሙሴ ተከታይ፣ የእሱ ተከታይ ሆኖ የመጣው ማን? ኢያሱ። ይህንን also the name of the number of Israel፣ የብዙ የእስራኤሎች ስም ነበር ይላል። ለዛ ነው አስተውላችሁ ከሆነ Bible ን ስናነብ ማቴዎስ ወንጌል ምዕራፍ 27 ቁጥር 13 ላይ Jesus በርባን or Jesus who is called Christ ብሎ ይጠራቸው ነበር። እናንተ እንድለቅላችሁ የምትፈልጉት Jesus በርባንን ነው ወይ ደግሞ Jesus Christ ተብሎ የሚጠራው፣ ክርስቶስ ተብሎ የሚጠራው ኢየሱስን ነው ብሎ ይጠይቃቸው ነበር። ለዛ ነው ኢየሱስ ክርስቶስ ተብሎ ለምሳሌ ኢብራሂም የምን ልበለው ኢብራሂም የድሬው ተብሎ የሚጠራው ኢብራሂም ሌላ ኢብራሂም ስላለ ነው። ወይ እንትና የዱባዩ ተብሎ የሚጠራው ሌላ ሰው ስላለ ነው። በተመሳሳይ ደረጃ ኢየሱስ ክርስቶስ ተብሎ ሲጠራ የነበረው ብዙ ኢየሱሶች ስለነበሩ ነው። እንደዛ ነው። ሌላ ጥያቄ ካለ ጥያቄ ይቀጥሉ።
ሰላም አለይኩም ወራህመቱላህ። አቡኪ ሁላችሁም ሰላም ብያለሁ። እንዴት ናችሁ? ሰላም አለይኩም። ይሄን አዲስ account ኤን follow አድርጉ እሺ፣ ሁላችሁም ያጀማ እና አርጉ አርጉ። የአዲስ account ነው።
እሺ፣ እንደዛ ያደረጋችሁ ኢንሻአላህ ጥያቄ ያላችሁ ሰዎች ካላችሁ ግቡና ጥያቄውን እንትን እንበልበት። አይ ምንድነው ለምንድን ነው የወጣው ምናምን ላላችሁ ሰዎች ያው መጫወጫ ይሆናል። እኛ አስተምህሮታችን አላህ በፈለገው መንገድ መማማር ነው። ያንን መማማር የሚባለውን point ከሳተን እንተዋዋለን ማለት ነው። ማለት point ኣችን ያ ስለሆነ፣ መማማር ስለሆነ ያ መማማርን point ስንስት እናቆመዋለን። ውይይቱም ሁሉ ነገር ይቆማል። ምክንያቱም በግል ጉዳይ አይደለም እዚህ እየተሰበሰበን ያለነው፣ ወይ በግል ስሜታችን አይደለም። ሰው ማስከፋት፣ ማጯጯ፣ መጯጯ፣ እንደዚህ ያደረግነው፣ አሸነፍነው፣ ተሸነፍን ሳይሆን ዲናዊ means ኡን ማሳካትና አለማሳካት ነው። ካላሳካ ይቀራል፣ ካሳካ ደግሞ እንቀጥላለን። So ከዛ አንጻር ነው። ኢንሻአላህ ተረጋግቶ መወያየት የሚችል ጥያቄ የሚጠይቅ ሰው መግባት ይችላል። ሙስሊሞችም ካላችሁ እንዲሁም ክርስቲያን ወገኖች ጥያቄ ካላችሁ ኢንሻአላህ ግቡና ጠይቁ። Moderator ኦች ኢንሻአላህ አስገቧቸው።
አቡበክር። እሺ፣ ሰላም አለይኩም። እሺ ይትያው
ኧረ ቀጥይ ዛሩ።
አይ ኢብራሂምን እና አቡበከርን follow እንድታደርጓቸው ነው። እዚህ ያላችሁ 2100 ሰዎች follow አድርጉ። በተጨማሪ ደግሞ የሁሴን ቤት እየያዘ ስለሆነ፣ እያስቸገረው ስለሆነ ሁላችሁም እየገባችሁ copy link አድርጉ። ቢያንስ መቶ መቶ ጊዜ copy link ብታደርጉ የመዘጋት አቅሙ ሰፊ አይሆንም እና አንዳንድ ጊዜ የሚያግደው ወይም ደግሞ እንደ ኔትወርክ ምናምን እያስመሰለ እንትን የሚለው ሪፖርት ስለሚበዛበት ነው እና copy link አድርጉ ሁላችሁም እዚህ ያላችሁ በምትገቡት ሰዓት copy link አድርጉ፣ profile ኡ ላይ እየገባችሁ ማለት ነው። طيب بارك الله فيكم እና follow አድርጓት ወንድሞች። ኢብራሂም አዲስ ነው account ኡ፣ ይሄ account ኡ አዲስ ነው፣ የድሮ ሳይሆን ይሄ አዲስ account ስለሆነ ሁላችሁም follow አድርጉት። ኢብራሂም ይታንም follow አድርጓት ሁላችሁ።
እንደዛ አድርጉ። እሺ ያው account ይሄ ሁሱ አሁን ያለውን account እየገባችሁ አድርጉ ኢንሻአላህ። ምናልባት ደግሞ ቴሌግራም ቻናል አለን።
ኢንሻአላህ ቴሌግራም ምናልባት ያላችሁ ሰዎች ካላችሁ ከላይ ከታች ጻፉላቸውና ቴሌግራም ቻናሉን እንዲቀላቀሉ። ቴሌግራም ቻናል ጥሩ ትምህርት የምንማማርበት ነው። ጥያቄዎችንም የምንቀበልበት የቴሌግራም ቻናል ነው። ኢንሻአላህ join በሉ። ምናልባት ያላችሁ ሰዎች ካላችሁ ቴሌግራሙን ኮፒ አድርጋችሁ እዚህ ብለቁ የቴሌግራም ቻናል አለኝና ያን እንትን በሉ እንደዛ ኢንሻአላህ። ጥያቄ ያለው ሰው ካለ ግቡ። ዩቲ ቀጥይ። ጥያቄ ያላችሁ ሰዎች ካላችሁ ኢንሻአላህ ቀጥሉ።
እኔ ጥያቄ ሳይሆን እንትን ሁላችሁም እዚህ ያላችሁ ኢብራሂም አቡበከርም ጭምር ነገ ማታ ጃቢር ቤት ፕሮግራም ስላለ ተጋባዥ እንድትሆኑ ለማለት ነው። የምትችሉ ካላችሁ መታችሁ የምትጋበዙ።
እራት ነው፣ ምሳ ነው፣ ቁርስ ነው፣ መልስ ነው፣ ሰርግ ነው ምናምን?
እራት ነው። አቡበከር ሴት ልጅ በክርስትና በእስልምና የሚል ፕሮግራም ነበረኝና እራት ነው እኮ ለሰዓት ተኩል በኢትዮጵያ።
ኢንሻአላህ።
ከመጣ በኋላ እኮ
ጥያቄ ያረፈው ካለ እንትን ማለት
የለም። ሰላት ላይ ነው። Okay፣ ሰላት ላይ ሆኖ።
አዎ ሁሱ ሰላት፣ አዎ ሁሱ እንደዛ ሄዷል። ከታች ቴሌግራም ለጥፌላችኋለሁ። ከታች እሱን ኮፒ እያደረጋችሁ join ማድረግ ትችላላችሁ። ኢንሻአላህ ጥያቄ ያለው ሰው ካለ መግባት ይችላል። አሁን
መሳብ የምትችል ከሆነ አንተ ሳባቸው አሉ ክርስቲያኖች እምቢ አለኝ እኔ።
አሁን ላኩ፣ እሺ ላኩ፣ እናስገባቸዋለን ኢንሻአላህ።
ኔትወርክ አዛ ሆነ። አላሁ አክበር። አድሚናቶች ካላችሁ ክርስቲያኖችን አስገቡ። እሺ ኢብራሂም follow አድርጉት፣ አዲስ account ስለሆነ እኔም ቢያለ ምን ይሻላል?
ዘህራ በውስጥ የጻፍኩልሽን እየደወለ ልጁ እየጠየቀው ነው። በውስጥ የጻፍኩልሽን ቴሌግራም ላይ የጻፍኩልሽን
አስገብቼዋለሁ እኮ።
ገብቷል። እሺ ይጠይቀኛል።
ያው አስገብቼዋለሁ።
አላወቀውም ማለት ነው።
አዲስ ነው እንዴ? ባለፈው አይደል? ባለፈው ከሆነ አስገብቼዋለሁ።
እሺ ቆይ ኢንሻአላህ እስቲ እነግረዋለሁ።
እሺ።
ያ ሰላም።
ሰላም አለይኩም ወራህመቱላህ። ሁሱ እንዴት ነህ? ሰላም ብያለሁ።
ወአለይኩም ሰላም ወራህመቱላሂ ወበረካቱ። አህለን፣ እንዴት ነው ኢብሮ ነህ? እንዴት ነው? ሰላም ነው ወይ? ድምፅ አይሰማም?
አዎ ኢብራሂም ነኝ። ደህና ነህ?
አለን አልሐምዱሊላህ።
አልሐምዱሊላህ ሁሉ ሰላም ይሰማ ይቆራረጣል። የኔ ምን ያንተ አላውቅም።
የኔ መሰለኝ ነው አይደለ ልጆች?
ኢንሻአላህ።
የኢብራሂም ነው።
መርሐባ መርሐባ መርሐባ። እሺ ጥያቄ ያለው ካለ አስገባቸው። ክርስቲያኖች ካላችሁ መግባት ትችላላችሁ።
ልጆች copy link አድርጉ። Guest ላይ ያለ ሰው አያሳየኝም። Mute አድርጉት። እሺ።
ዑመር ቀጥል ጥያቄህን። Copy link አድርጉ እሺ፣ ስለማያሳይ እሱን።
ልጆች copy link አድርጉ። ኧረ ወይኔ። እሺ፣ ምን እንዳሳቀኝ ታውቃለች? አንድ አልተገናኝተውም የሆነ comment አይቼ እንዳጋጣሚ ፌስቡክ ገባ ስል እዚህ አንድ ሰው ሲሰልም ተሰለሙ ፌስቡክ ላይ ጽፈዋለሁና አንዱ ኢየሱስ የሚል profile አድርጓል። ጸጋ ምናምን ይላል ስሙ። ምን ብሎ ቢኮምት ጥሩ ነው? አንተ ህዝብን ወደ ሲኦል ትጋብዛለህ፣ አላህ ምህረት ያድርግልህ አለ። አንተ ህዝብን ወደ ሲኦል ትጋብዛለህ፣ አላህ ምህረት ያድርግልህ። የጉድ ሀገር። እሺ ጥያቄ ነበረኝ አስገባት። እሺ ጥያቄ ያላችሁ ክርስቲያኖች ካላችሁ ሌሎቻችሁም መግባት ትችላላችሁ። አድማጮች ካላችሁ አስገቧቸው። إذا في مسيحي محترم يريد أن يسأل أو يناقش في العقيدة المسيحية في المجال مفتوح. እሺ ሀኒሳ ጥያቄ አለሽ?